ሴቲቱን ይዞ ቡና ቤት አይደለም ሄደው፣ ካፌ አይደለም ሄደው፣ ምን አይደለም፣ ሁሉም ሰው በሚያይበት አደባባይ ላይ ቁጭ ብሎ ያናግራል። ሃሌሉያ! አዎ አይሁዳዊ ነኝ። አዎ አንቺ እንዳልሽው እኔ አይሁድነት ያለው ሰው፣ አዎ እናንተም አይሁዳውያን ለሴቶች የሚሰጡት አመለካከት በጣም፣ ነገር ግን ይኸውልሽ አደባባይ ላይ ቁጭ ብዬ አወራሻለሁ። ሃሌሉያ! የጥል ግድግዳ እዛም ፈረሰ። በዛ መካከል ያለው በሰው መካከል የሆነባችሁ የፖለቲካ ሁሉ ቀየር። የፖለቲካ ትንታኔ ነው እየነገርኳቸዋል። የዘር ችግር አለ። የሴት ከሴት ጋር ማውራቱ፣ የዘር ምናምኑ፣ እንደገና እሱ ብቻ አይደለም። ይሁንባችሁ ወይ ያልገባችሁ ይሁንባችሁ። ተለውጧል። ጌታ ሆይ መቅጃ የለህም፣ ጉድጓዱ ጥልቅ ነው። እንግዲህ የሕይወት ውሃ ከየት ታገኛለህ? መቅጃ የለህም። ይሄ ኢኮኖሚያዊ ትንታኔ ነው። ምን ማለት ነው? ኢየሱስ አገልግሎቱን በሚያገለግልበት ጊዜ ስንቄ፣ ትጥቄ፣ ጨርቄ ብሎ አያውቅም። ማኮሚያ ይሄዳል፣ ያኛውን ያበላዋል። ይሄዳል፣ ያኛውን ያገለግለዋል። በኢየሱስ ስም የሆነባችሁ ዛሬ። ወይኔ ኢየሱስ አየችው። ስታየው ምንም በእጁ አልያዘም፣ ምንም ነገር ግን ምን ይፈልጋል? ውሃ መቅዳት ይፈልጋል። እንዲህ በለው፣ ዛሬ ፍላጎትህ በለው፣ ዛሬ ፍላጎትህ በልልኝ፣ በእጅ ያለው ነገር በለው፣ አይገድበውም በለው። ይሁንብህ በኢየሱስ ስም። ክብር ለእግዚአብሔር። መቅጃ የለም ከየት ታመጣለህ ብላ ተናገረች። ኢየሱስ ራሱ resource አለ። በቃ ራሱ ሉቃስ ምዕራፍ 9 ቁጥር 3 ላይ እንደዚህ ይላል፣ እንዲህም አላቸው፣ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እጅ ጠርባብም ደግሞ አትያዙ። ምንም አያስፈልግም። ዝም ብላችሁ ሂዱ፣ የሄዳችሁበት ሁሉ ያበራችኋል። እቺ ሴትዮ ያልገባት የኔን አገልግሎት በል እስኪ፣ ኢኮኖሚ አይከለክልም በል። ኢኮኖሚ እጥረት አይከለክልም በል። ማጣት አይከለክለኝም በል። በኢየሱስ ስም ይሆነባቸው። ሉቃስ 22:4 እንደ ሙሴ ሕግ ወደዛ ከመሄደ በፊት በጣም የሚገርማችሁ በእርግጥ ጌታ ያው ራሱ እንደምናውቀው ማለት ነው በጣም ዝቅተኛ፣ even ሲወለድ ራሱ ከዝቅተኛ ቤተሰብ፣ አወላለዱ በግርግም፣ የተመረጠው ቤተሰብ ደግሞ ድሃ ቤተሰብ፣ በጣም በጣም ድሃ የሚባል፣ ከዛ በታች even ልንገራችሁ አይደል፣ ልንገራችሁ አይደል፣ አንድ ነገር ጎዳና ተዳዳሪ እንኳን የሚወደው በረንዳ ነው፣ በረንዳ ነው። በየትኛውም ታሪክ ውስጥ በሰው ልጅ በከብት ግርግም የተወለደ ኢየሱስ ብቻ። በቃ top ታች bottom ኡን ዝቅ ብሎ ታች ነው የነካው። እሱም ብቻ አይደለም፣ ቤተሰቡ ድሃ ናቸው። ድሃ መሆናቸውን እንደዚህ ነው የሚለው ሉቃስ ላይ፣ ሉቃስ እንደ ሙሴ ሕግ የማንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱ ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊቆሙ በጌታ ሕግ ሁለት ዋሊያ ወይም ሁለት የእርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም። ዋሊያና እርግብ በእስራኤል ምንም የሌለው ድሃ የሚያቀርበው መስዋዕት፣ ምንም ድሃ፣ በቃ ድሃ ድሃ የሚባል በሬ መጎተት አይችልም ነበር፣ በግ መጎተት አይችልም ነበር። ግን ዋሊያና እርግብ፣ ይሄ ኢኮኖሚ ግን ዋናውን አገልግሎት አይከለክለም። የሆነብህ ይሄ ኢኮኖሚ ማጣት ምንም እንኳ የከድሃ ቤተሰብ የተወለደ ቢሆንም እርሱ ግን የመጣውን ተልእኮ ሊከለክል አልቻለም። የሆነባችሁ እቺ ሴት ይህንን ስላልተረዳች በእጅ ምንም የለም፣ መቅጃው ጉድጓዱ እኮ ጥልቅ ነው፣ እንዴት ነው ውሃ የምትቀዳው ብላ ነው የምትናገረው። ኢየሱስ ክርስቶስ ግን አገልግሎቱን ሲያገለግል አንድም የፋይናንስ ችግር ሳይገጥም ተልእኮውን ጨርሷል። ክብር ለናዝሬቱ ኢየሱስ ይሁን። ስለዚህ ጌታ ክብር። በጣም የሚገርማችሁ ከየት ያመጣል ብዬ ሉቃስ 8:3 ላይ እንደዚህ ይላል። የሄሮድስ አዛዥ፣ ይኸው የሄሮድስ አዛዥ የኩሳ ሚስት፣ ባለስልጣን ቤት ማለት ነው። የኩሳ ሚስት ሐናም ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት። እስቲ ያገለግላሉ።
አገለግላለሁ።
በምናቸው ያገለግሉት ነበር? በምናቸው?
በገንዘባቸው።
ስለዚህ ምንም አያስፈልግም። ኢየሱስ ክርስቶስ በጀት ይዞ የሆነ ነገር እንትን ብሎ አደራጅቶ ምናምን አይንቀሳቀስም። በቃ ይሄዳል፣ ህዝቡ ያገለግላል፣ ወንጌል ይሰራል። የሆነባቸው እውቀታዊ ትንታኔውን እስቲ እንመልከት። ይሄ ፖለቲካዊው ታሪካዊውን ተመልክተናል። እውቀታዊ ትንታኔውን ስንመለከት ምንድን ነው የሚለው? ኢየሱስ መልሶ እንደዚህ ይላል፣ የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን መሆኑ ብታውቂ ኖሮ። ሻኮንያ ይሄ ውሃ የሚጠይቅሽ፣ ጎን ያለውን ሰው መታ አድርግና ውሃ የሚጠይቀው በለው። ውሃ የሚጠይቃት የውሃ ጌታ ነው።
የውሃ ጌታ ነው።
ሃሌሉያ ሃሌሉያ።
አሜን። አሜን።
ብታውቂ ኖሮ እውቀት የላትም ማለት ነው። ብታውቂ ኖሮ፣ እስቲ አውቀዋለሁ በል። ሆሴዕ ሲናገር እንደዚህ ይላል፣ እንወቅ እናውቀውም ዘንድ እንከተል። ሃሌሉያ። እያወቅ እየተከተልክ፣ እያወቅ እየተከተልክ ትሄዳለህ። እግዚአብሔርም ደግሞ እንደ ወገግታ ፊቱን ያበራልሃል። በኢየሱስ ስም የሆነባችሁ በጣም አስገራሚ ነገር ነው እና 4:10 ላይ ይህቺ ሴት ያላት እውቀት እጅግ በጣም ውስን መሆኗን በዚህ ነው የምንመለከተው። ሌላ ምን፣ ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለች። እውቀቷ አሁንም ያለው ከጉድጓዱ ጋር ነው። እስቲ እባክህ አንተ ከጉድጓዱ ዓይንህን አንሳ በለው። ድገምና በለው። ጎን ያለውን ሰው በደንብ አድርገህ አይተህ ከዛሬ ጀምሮ ከጉድጓድ ላይ ዓይንህን አንሳ በለው። ድገምና በለው። የእሷ ያን የምታየው ያን አንተ በቤት ውስጥ ያለው ጉድጓድ ነው የምታየው። በሰፈር ያለ፣ በህይወት፣ በትዳር፣ በመንገድ፣ በንግድ፣ በእንቅስቃሴ፣ በአገልግሎት ያለው ጉድጓድ ነው የምታየው። እስቲ ከጉድጓድ ላይ ዓይኔን አንስቻለሁ። ድገምና በለው። ለአንዳንድ ሰው ጉድጓዱ ንግዱ ነው። ለአንዳንድ ሰው ጉድጓዱ ትምህርቱ ነው። ለአንዳንድ ሰው ጉድጓዱ ትዳሩ ነው። ለአንዳንድ ሰው ጉድጓዱ ምናምኑ ነው። ለአንዳንድ ሰው ዓይኔን አንስቻለሁ። የእሷ እውቀት እንደዛ ነው። ስለ ጉድጓዱ ነው የምታየው። በቃ ስለ ውሃው እኔ ዳግም እንዳልመጣ፣ oh Jesus፣ ውሃ ልቀዳ እንደዚህ እንዳልመጣ። ምክንያቱም ችግሯን የምታውቀው እሷ ናት። ጉዳዩን የምታውቀው እሷ ናት። መከራውን የምታውቀው እሷ ናት። Even የሚያግዛት እንኳ የለም። የሚያግዛት ቢኖር ኖሮ እሷ አትመጣም ነበር፣ ተደብቃ አትመጣም ነበር። የሚላላክላት እንኳ የለም። ድህነቷን ጭምር ነው የምናየው። ወደዛ እንመጣበታለን እና በቃ ወደዚህ እንዳልመጣ ይቺ ሴት ዋናውን ስጦታ፣ እስቲ ዋናውን ስጦታ አውቄያለሁ።
ዋናውን ስጦታ አውቄያለሁ።
በጌታ በኢየሱስ ስም ይህንን እውቀት እንዲሆንላችሁ እናገራለሁ። ዋናውን ማወቅ ይሆንባችሁ። ዋናው እሱ የናዝሬቱ ኢየሱስ ነው። እሱ ማወቅ ይሆንባችሁ። ሃሌሉያ። እሷ ምድር፣ እስቲ ምድር ምድር አትበል። ጎን ያለው ሰው መተህ ቀና በል ወደ ላይ በል እስቲ። ምድር ምድር እያየ ምድር ልንገባ እኮ። ምድር ምድር እያየ፣ ምድር ምድር እያየ፣ ምድር ምድር እያየ እስቲ ቀና እላለሁ። በኢየሱስ ስም ይሆንባችሁ። እሷ የምታውቀው አሁን ስለ በቃ ወደዚህ ጉድጓድ ሁለተኛ እንዳልመጣ፣ ይህንን ቤቴ ቁጭ ብዬ አምስት ባል አሁን ስድስት በኋላ ዝርዝሩ ይመጣል። ሰባት የሚሆን ስምንት ብቻ እያመጣው እየሸኘው እያመጣው እየሸኘው እኔ ተደብቄ ከምመጣም በቃ ቤቴ ቁጭ እንድል እባክህ ይሄን ውሃ ስጠኝ አለች። እውቀቷ እስከዛ ነው። እስቲ ከዚህ በላይ አውቃለሁ በል።
ከዚህ በላይ አውቃለሁ።
በኢየሱስ ስም የሆነበት።
አሜን።
በኢየሱስ ስም የሆነበት።
አሜን።
ሌላው ምንድን ነው የሚለው? አባቶቻችን፣ የዚህ ሴት እውቀት፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ ብላ በ4:4 ላይ እኛ አባቶቻችን በዚህ ሰገዱ፣ ስለዚህ እኛም የምንሰግደው እዚህ ቦታ ነው፣ ስግደታችን እዚህ ነው ብላ ስለምታውቀው ስግደት ነው የምታውቀው። እስቲ ዋናው መጥቷል።
ዋናው መጥቷል።
ኢየሩሳሌምም የለም በል፣ ገሪዛ ተራራም የለም በል፣ የትም ቦታ የሚመለክ ጌታ አለ።
ኢየሩሳሌም የለም፣ ገሪዛ ተራራም የለም።
በኢየሱስ ስም የሆነበት የትም ቦታ የሚመለክ ጌታ አለ። ይህንን ነው የቀየረው። እውቀቷ እስከዚህ ነበር። ሌላው አምስተኛው ሃይማኖታዊ ትንታኔውን እንመልከት። ሃይማኖታዊ ትንታኔውን ስንመለከት አሁን ያልኳቸው ይሄ አባቶቻችን በዚህ ተራራ ሰገዱ። ይሄ ስግደት አምልኮ በቃ ሃይማኖታዊ ስርዓት ነው። እስቲ ከስርዓት ወጥቻለሁ።
ከስርዓት ወጥቻለሁ።
ድገምና በል።
ከስርዓት ወጥቻለሁ።
የእግዚአብሔር መንፈስ ስርዓትን ይገዛል እንጂ ስርዓት የእግዚአብሔር መንፈስ አይገዛም። አልገባችሁም?
ጎን ያለውን ሰው ስርዓት በለው።
ስርዓት በእግዚአብሔር መንፈስ ይገዛል እንጂ ስርዓት
በእግዚአብሔር መንፈስ ይገዛል እንጂ ስርዓት እግዚአብሔርን መንፈስ አይገዛም።
የእግዚአብሔር መንፈስ አይገዛም።
ይሄ ማለት ስርዓት አልበኛ እንሁን ማለት አይደለም። ስርዓት ሁሉ ከመንፈስ ቅዱስ በታች ነው። ስርዓት ሁሉ ከእግዚአብሔር ቃል በታች ነው፣ በላይ ናቸው። ምክንያቱም ያን ጊዜ አይሁዳውያን ችግር ውስጥ የገቡት ስርዓታቸው ከእግዚአብሔር ቃል በላይ ነበር። ስርዓታቸው ከእግዚአብሔር ልጅ መከል እሷ እንደዚህ እያወራ ሊሰገድ ስለሚገባው ነገር እያወራች እሷ የምታወራው ስለ ሃይማኖት ነው። እዚህ ነው የሚሰገደው፣ በኢየሩሳሌም ስግደት አለ ይባላል። በሰማርያ እኛ ደግሞ በዚህ ተራራ ነው የምንሰግደው እያለ ሃይማኖታዊ ስርዓት ነው የምታወራው። ሃይማኖት ህይወት አይደለም። ህይወት ኢየሱስ ነው። አልገባህማ? የመጣውን ለውጥ እስቲ እንመልከት። በሁሉም ዘርፍ የመጣው ቅድም በነገርኳችሁ የመጣውን ለውጥ እንመልከት። አንደኛ መጀመሪያ የመጣው ታሪካዊ ለውጥ ነው። ሃሌሉያ! እስቲ ታሪካዊ ለውጥ ነው። ከዚህ በኋላ የታሪክ ሰው ሳልሆን የተለወጠ ሰው ማንነት ያለኝ ሰው ነኝ።
የተለወጠ ሰው ማንነት ያለኝ ሰው ነኝ።
ይሁንባችሁ።
አሜን።
ይኸውላችሁ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሊሰግዱ የሚገባው ስፍራ በኢየሩሳሌም ነው ትላላችሁ ብላ ስትናገር ኢየሱስ እንደዚህ አለ፣ አንቺ ሴት፣ ሃሌሉያ! እስቲ አንቺ ሴት በሉ።
አንቺ ሴት።
በቃ ከእሷ ጋር እንደምታልቅ ኢየሱስ አሁን እኔ እኮ ስሰብክ እያየሁ እኮ ነው። ኢየሱስ እና እሷ ሲያወሩ እያየሁ በኢየሱስ ስም ይሆንባችሁ።
አሜን።
እኔም እንደዚህ ኃይሌን ጨርሼ የምነግራችሁ ይሄ በአእምሯችሁ እንዲቀረጽ። ኢየሱስም እንደዚህ አንቺ ሴት እመኚኝ፣ በዚህ ተራራ፣ የት ላይ? ገሪዛን ተራራ፣ ሰማርያ የሚሰግዱበት፣ ሰምራውያን የሚሰግዱበት። ጎን ያለውን ሰው መታ አድርግ እስቲ። ንቃ ንቃ፣ በደንብ አድርግ እባክህ። ለውጥ ሆኗል። ታሪካዊ ለውጥ ሆኗል። አይሰማኝም። ይኸውላችሁ እንዲህ አለ፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እሱም አሁን ሆኗል። ሃሌሉያ! እስቲ ሆኗል በሉ። እንዴት ሆነ ብለን ስንመለከት እንዲህ ይላል፣ ነገር ግን በእውነት የሚሰግዱ፣ ይኸውላችሁ ታሪካዊ ለውጡን ሲለውጡ ተመልከቱ። እሷ ስግደት ኢየሩሳሌም ላይ ነው፣ ስግደት ገሪዛን ተራራ ላይ ነው ሲል ብላ ታሪክ ስታወራ ኢየሱስ ለውጥ አመጣና እንደዚህ አለ፣ በእውነት ለአብ የሚሰግዱበት ጊዜ አሁን ሆኗል። ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚህ ያሉትን ይወዳል።
አሜን።
ሃሌሉያ! አሁን አለ ከዚህ በኋላ ገሪዛን ተራራ የለም። ከዚህ በኋላ ኢየሩሳሌም ቤተ መቅደስ የለም። ከዚህ በኋላ አብ የሚፈልገው፣ እስቲ አብ የሚፈልገው በል።
አብ የሚፈልገው።
በደንብ በደንብ አብ የሚፈልገው፣ አብ የሚፈልገው በል።
አብ የሚፈልገው።
ታሪክን ሳይሆን በል ለውጥ ነው በል።
ታሪክን ሳይሆን ለውጥ ነው።
ይሁንባችሁ፣ ይሁንባችሁ።
አሜን። አሜን።
ስለዚህ ወደ ገሪዛን ተራራ አትሄዱ፣ ወደ ኢየሩሳሌምም አትሄዱ። እዚህ ጋር ትሆንና አብ አባቶ ያመሰግናለሁ ስትል አብ ይመጣል።
አሜን።
ሃሌሉያ!
አሜን።
እዛ ቦታ መንፈሱ አለ። እዛ እስቲ በቦታ አምልኮ አይደረግም።
በቦታ አምልኮ አይደረግም።
ድገምና በል።
በቦታ አምልኮ አይደረግም።
ይሄ በል እስቲ ታሪካዊ ለውጥ ሆኗል በል።
ታሪካዊ ለውጥ ሆኗል።
በቃ ሆኗል። ታሪካዊ ለውጥ ሆኗል። አሁን አንተ መሳፈሪያ ተሳፍረህ አገር አቋርጠህ ኢየሩሳሌም የምትሄድበት ጉዳይ የለም። አገር አቋርጠህ የ plane ticket ቆርጠህ አቋርጠህ የምትሄድበት የለም። አብ እዚህ አለ፣ ቤት አለ፣ ስራ ቦታ አለ፣ ትምህርት ቤት አለ፣ ቤት፣ ሰፈር፣ መንደር ውስጥ አለ፣ አምልኮ አለ። ሃሌሉያ! ታሪካዊ ለውጥ ነው።
አሜን።
ሌላው ፖለቲካዊ ለውጥ ልንገራችሁ። ዮሐንስ 4:40 ስለ ቃሉ ከፊተኞች ይልቅ ብዙ ሰዎች አመኑ። እቺ ሴት ኢየሱስን ካመነች በኋላ ጨርሰን አላነበብን፣ እናንተ እንድታነቡ ነው ጊዜ ለመጠቀም። እቺ ሴት ያን ለውጥ ከሆነ በኋላ ቀጥታ ወደ ሰማርያ ከተማ ሄደች። ወደ ሰማርያ ከተማ ሄዳ ለሰዎቹ ሁሉ ዝርዝር ነው ያወራችው። እስቲ ተነስታችሁ ቁሙና ለዚህ ጌታ እስቲ ክብር ጭብጨባ ነው። በኢየሱስ ስም ይሁንባችሁ፣ ለውጥ ይሁንባችሁ፣ ለውጥ ይሁንባችሁ። ጌታ ይባርካችሁ። ቁጭ በሉ። እንደዚህ ነው የሚሉ አመለካከታቸው አይውላችሁ። ፖለቲካዊ ለውጥ ተመልከቱ። ሰምራውያን ቅድም እንደነገርኳችሁ ከአይሁዳውያን ጋር ፈጽሞ የማይገናኙ፣ ፈጽሞ የማይግባቡ ሰዎች ነበሩ። ከዛ እቺ ሴት ከተለወጠች በኋላ እንስራዋን ጥላ ለውጧን አረጋግጣ ሰማርያ ላሉ ስትናገር ከሰማርያ ብዙ ሰዎች ይኸውላችሁ ስለ ቃሉ ከፊተኞች ይልቅ ብዙ ሰዎች አመኑ። ይሄ ለውጥ ነው። ይሄ ፖለቲካ ለውጥ ነው። ሳምራውያን ኦ በቃ እግዚአብሔር ልክ ነው፣ አይሁዳውያን የሚያመልኩት ልክ ነው ብለው ወደ ጌታ መጡ። በኢየሱስ ስም የሆነባቸው። ሌላው ይሄ በጣም ሲቃወሙ የነበሩ ሰዎች ናቸው። ቤተ መቅደስ ይቃወማሉ ምናምን በቃ ሁሉ ነገር ሁሉ ይሄ ቅድም እንደነገርኳቸው የማይቃወም ሰው በኢየሱስ እስኪ ወግቻለሁ፣ የመቃወምን መንፈስ
የመቃወምን መንፈስ ወግቻለሁ።
ወግቻለሁ። አንዳንድ ሰው ቅድም እንዳልኳችሁ ትዳር ይቃወማል፣ ኑሮ ይቃወማል፣ የምትበላውን ይቃወማል፣ መንግስት ይቃወማል፣ ሰፈር ይቃወማል፣ ሻዩን ይቃወማል፣ ቡናውን ይቃወማል። ሁሉ ሰው ሁሉ ተቃውሞ ይሄ በሽታ ነው።
ይሄ በሽታ ይሄ በሽታ
ድገምና በል። ግን ይሄም ለውጥ ይሆናል። በኢየሱስ ስም ይሆንባቸው። ሌላው ኢኮኖሚያዊ ለውጥ ነው። ኢኮኖሚያዊ ለውጥ ምንድን ነው? ዮሐንስ ምዕራፍ 4 ቁጥር 31 ላይ እንደዚህ 35 ላይ፣ እናንተ ግን 4 ወር ቀርተዋል መከርም ይመጣል ትሉ የለምን? እነሆ እላችኋለሁ ዓይናችሁን አንሱ፣ አዝመራው እንደነጣ እርሻውንም ተመልከቱ። የሚያጭድ ደሞዙን ይቀበላል፣ የሚዘራም የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወትን ፍሬ ይሰበስባሉ።